እግዚአብሔርን ደስ የሚያሰኝ መሥዋዕት መታዘዝ። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አንደኛ ሳሙኤል ምዕራፍ 15 ቁጥር 22። እግዚአብሔርን ምን ደስ ያሰኘዋል የሚል ጥያቄ ቢጠየቅ ደስ የሚሰኝባቸውን ነገሮች በዝርዝር ማስቀመጥ ይቻላል። ነገር ግን በዝርዝሩ ከተቀመጡት በየትኛው በአንደኛ ደረጃ ይደሰታል የሚል ተከታይ ጥያቄ ቢነሳ መልሱ የሚገኘው በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ነው። እግዚአብሔር በመታዘዝና እሺ በማለት እንደሚደሰት በምንም ነገር አይደሰትም። ሳኦል አማሌቃውያንን ፈጽመህ አጥፋ የሚል ትእዛዝ ከእግዚአብሔር ይዞ የወጣ ሰው ነበር። የእግዚአብሔር ትእዛዝ በጣም ግልጽና የማያሻማ ነበር። ሳኦልም እግዚአብሔር እንደተናገረው አማሌቃውያንን ሊያጠፋ ወጣ። ነገር ግን ከእግዚአብሔር ትእዛዝ ፈጽመህ የሚለውን ሊታዘዝ አልፈለገም። ወንድና ሴትን ደግሞም ሕፃናት የሆኑትን አማሌቃውያንን ያልራራላቸው ሳኦል የሰቡ ኮርማዎቹን ሲያይ ልቡ ቀለጠ። እነዚህማ ለመሥዋዕት ይሆናሉ ብሎ አሰበ። አስጭኖ ወደ ሰፈር ይዟቸው መጣ። ሳኦል እግዚአብሔር ጎሽ ልጄ የሚለው መስሎት ነበረ። እግዚአብሔር በእስራኤል መንደር ከብት ጠፋ ያለው ይመስል ላሞችንና በሬዎችን ይዞለት ሲመጣ በሳሙኤል በኩል አለመደሰቱን ገለጸ። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? ነበር የእግዚአብሔር መልስ። እግዚአብሔርን ደስ ከሚያሰኙ ነገሮች ዝርዝር ውስጥ የበግና የበሬ መሥዋዕት ማቅረብ አንደኛው አልነበረም። የመጀመሪያው ቃሉን ሰምቶ መታዘዝና ማድረግ ነው። መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣልና። ወንድሜ ሆይ፣ እህቴ ሆይ፣ ዛሬ እግዚአብሔር ሲናገር እህ ብለን እናዳምጥ። እንድናደርገው የነገረንን ደግሞ እንታዘዝ። በየዕለቱ በቃሉ በኩል የሚናገረንን በመታዘዝ እናስደስተው። ጸሎት። እግዚአብሔር ሆይ፣ ስትናገረኝ ባለማዳመጥ፣ የምትናገረኝን ባለማድረግ ያሳዘንኩህን ሁሉ ይቅር በለኝና ዛሬ እሺ ብዬ እንድታዘዝ እርዳኝ። አሜን። እግዚአብሔር አምላክ በቀናችሁ ውስጥ በእውነትም እሱም መታዘዝ እንድትችሉ እግዚአብሔር ጸጋውን ያብዛላችሁ። በጌታ ሰላም ቀናችሁ የተባረከ ይሁን። ተባረኩ።